ፍሬህይወት እባላለሁ።
ፍርዬ ፍርዬ፣ እሺ፣ እንኳን በሰላም እንኳን ስላገኘሁሽ ደስ ብሎኛል።
እኔም ስላገኟችሁ በጣም ደስ ብሎኛል። ግን እየዋሸኝ ነው።
ማ ጆሲ እሱ በውስጥ
ሃይማኖት ምንድን ነው አለች። ስለ ሃይማኖት ከዛ እኔ ፕሮቴስታንት እምነት ተከታይ ነኝ፣ ግን እየጠየቅኩ ነው አሁንም አለ። አንገትህን አሳየኝ አለች። ይሄ ደግሞ ስጦታ የተሰጠኝ የአንገት ወርቅ ነው ከቤተሰብ፣ ላወልቆ አልችልም።
ይኸውልህ ጆሲ ኦርቶዶክስ አይደለም ፍርዬ። ኦርቶዶክስ አንድ ሰው ኦርቶዶክስ የሚሆነው ሲጠመቅ፣ ወደ ቅዱስ ሚስጥራት መጥቶ ሲጠመቅ፣ ክቡር ስጋውን ክቡር ደሙን ሲቀበል ነው። ጆሲ ገና ወደዛ አልመጣም፣ ግን ትምህርት እየተማረ ነው። ኦርቶዶክሳዊ ትምህርት በጣም በጣም እየተማረ ነው። ምክንያቱም መጀመሪያ መማር አለበት አንድ ሰው። በእኛ ጋር እንደምታውቂው ኦርቶዶክስ ሲኮን ዝም ብሎ በቃ አንድ ቁጥር ጻፍ፣ ጣትን ወደ ላይ አድርግ፣ እጅን ወደ ላይ አድርግ፣ ዓይንን ጨፍን የሚባል ነገር የለም። ሰው መማር አለበት። ማለፍ ያለበት ቀኖናዎች አሉ፣ ስርዓቶች አሉ። ትምህርቱን በደንብ መጨረስ አለበት። ከዛ በኋላ ገብቶኛል አምኛለሁ ሲል ይጠመቃል። ክቡር ስጋውን ክቡር ደሙን ይቀበላል። የዛን ሰዓት ኦርቶዶክሳዊ ወንድማችን ነው። ከእሱ ጋራ በክርስቶስ አካልነት አንድ እንሆናለን ማለት ነው።
Okay፣ አንተና እሱ የት ነው የምተዋወቁት? የት ነው የምታውቀው?
እኔ ጆሲን የማውቀው እዚህ ቲክቶክ ላይ ነው እና ደግሞ ያው ቲክቶክ ላይ ወንድሜ ሆኗል ማለት ነው። ልክ አንቺ እንዳወቅኩሽ።
ስለዚህ አሁን እኔን እንዲህ ስላየህኝ ሙሉ በሙሉ ማመን የለብህም። እኔ ምን እንደሆንኩት አሁን እኔ ዝም ብዬ በጌታ ነኝ ስላልኩት ማመን የለህም።
እኔ መቼ አምኜሻለሁ አልኩኝ አንቺን?
ይኸው እሱን እኮ ሙሉ በሙሉ አመንከው እኮ። አሁን እሱ
ምኑን ነው እኮ ጴንጤ መሆኑን አውቃለሁ።
እሱ አሁን ለአንተ እንደኔ ነው። በቲክቶክ ነው የተዋወቃችሁ፣ በ live ነው የተዋወቃችሁ አይደለ?
አዎ።
ስለዚህ እሱና እኔ አሁን እኔ እናንተ ተዋወቀን እንበል።
እሺ የኔ ሃይማኖትን ታዩና እሺ የኔን
ችግር የለውም ጆሲዬ፣ ቆይ ችግር የለውም። ይኸውልሽ ፍርዬ አንድ ነገር ልንገርሽ። ለምሳሌ አሁን እኔ አሁን ኦርቶዶክስ ነኝ፣ የኦርቶዶክስ አገልጋይ ነኝ፣ የቤተክርስቲያን ልጅ ነኝ፣ ዲያቆን ነኝ። ይሄን አልኩሽ አይደለ? ከዛ ምንድን ነው የምትይኝ? እሺ ብለሽ ትቀበኛለሽ። ከዛ ግን ኦርቶዶክሳዊነቴና ማንነት የሚታወቀው በትምህርቴ ነው አይደለ? አይደል ፍሬህይወት? Comment ኡን ተይው፣ ከኔ ጋር ሁኚ። ሰው ትምህርቴን ስናገር ትምህርቴን ስገልጽ ኦርቶዶክሳዊ ትምህርት የምናገር ከሆነ እና የማልናገር ከሆነ በዛ ትይዥኛለሽ። ሰው አሁን ምንድን ነው?
እኔ በጌታ ነኝ፣ የኢየሱስ ልጅ ነኝ።
መልካም፣ በጣም ጥሩ። ስለዚህ አሁን ጥያቄሽን ጠይቂኝና ኦርቶዶክሳዊ ምላሽ እስጥሽ። ፍቃደኛ ከሆንሽ ደግሞ እኔ እጠይቅሻለሁ፣ ፍቃድሽ ከሆነ። ካልሆነ ግን በኦርቶዶክስ ላይ ያለሽን ጥያቄ ጠይቂኝ።
አረ በጣም ፍላጎት አለኝ። በጣም ብዙ ነገር ባላቅም የሚያውቀው ማለት አንዳንድ ጥያቄዎች እጠይቃለሁ። አሁን እኔ እሱን የጠየቅኩት ጥያቄ
አንድ ጥያቄ ጠይቂኝ። አንድ ጥያቄ አቅርቢ።
አንድ ጥያቄ ላቀርብሽ። አሁን ለምሳሌ በኦርቶዶክስ ሕግ በ17 ይከበራል፣ በ19 ይከበራል፣ በ21 ይከበራል፣ በ19 ይከበራል። ይሄ ቀናቶች ደግሞ አንተ ስትቆጥር ጎደሎ ጎደሎ ቀን ነው አይደለ?
ጨርሽ ጨርሽ፣ ችግር የለውም።
ያው ዝም ብለህ አንተ 21 ማለት ጎደሎ ቀን፣ 19 ጎደሎ እንደዛ አይነት ነገር ነው። እና እሱ ለምንድን ነው የሚከበረው? ሌላ ደግሞ
እሺ ልጨርስ፣ ይሄን እየመለስኩልሽ ፍርዬ፣ አንዳ እየጨረስን እየጨረስን እንሂድ። እሺ እየጨረስን አንዳንዱን እንጨርስና እንሂድ። እሺ የመጀመሪያው ያው ስለማታቂ ነው የቤተክርስቲያኗን ትምህርት ስለማታቂና እንዲሁ በውጭ የሚሰማውን በውጭ የሚወራውን ነገር ስለያሽ ነው። ቤተክርስቲያናችን ስንክሳር የሚባል መጽሐፍ አላት። ስንክሳር የሚባለው መጽሐፍ አመቱ ሙሉ የሚታሰቡ፣ አመቱ ሙሉ ስልሽ ከ1 እስከ 30 ማለት ነው። አንድ ወር ውስጥ 30 ቀን አለ አይደል? ከ1 እስከ 30 የሚታሰቡ ቅዱሳን አሉ። አመቱ ሙሉ በወር ከ1 እስከ 30። So እነዚህን ቅዱሳን ምንድናቸው መሰለሽ? ስለ ክርስቶስ ሲሉ ደማቸውን ያፈሰሱ፣ ስለ ክርስቶስ ሲሉ መከራ የተቀበሉ፣ ስለ ክርስቶስ ሲሉ እንደኛ እንዳንቺ ተዝናንተው ፏ ብለው እንዳንቺ ፏ ብለው ጋደም ብለው አይደለም ክርስትናውን ይኖሩት። ተመለሽ እንጂ።
እሺ የተመለሱ።
እሺ እነሱ አይሽ ለምሳሌ ስለ እነ እስጢፋኖስ የእስጢፋኖስ የመታሰቢያ ቀን አለው። እነ ቅዱስ ጳውሎስ፣ እነ ሉቃስ፣ እነ ማርቆስ፣ ሌሎችም ሐዋርያት። ስለዚህ እያንዳንዳቸውን ሐዋርያት ስለ ክርስቶስ ላደረጉት ስለ ክርስቶስ በተጋደሉት ሁሉ እነዚህን እያነሳን የእነሱን ጽናት ከነሱ እንድንማር በደንብ አስተውይ። በእነሱ ጽናት ለምሳሌ ኢትዮጵያ የሴቶች ቀን ይከበራል አይደለ? አይደል? የሴቶች ቀን አይደል?
ይሄ ቴክኖሎጂ ነው።
አንዴ አንዴ
እኛ አሁን እያወራን ያለ ነው መንፈሳዊ ነው። ይሄ ደግሞ በቴክኖሎጂ ከእውቀት ከትምህርት
አንዴ አንዴ ፍርዬ አዎ፣ ስለ ቴክኖሎጂ አልጠየኩሽም። እኔ የጠየኩሽ እኔ የሴቶች ቀን ነው። የሴቶች ቀን ሲከበር የሴቶች ቀን የሚከበርበት ዓላማው ምንድን ነው? ችግር የለውም ላግዝሽ እኔ። እሺ፣ የሴቶች ቀን የሚከበርበት ትልቁ ዓላማ የሴቶችን ትልቅ በቃ ጸጋ፣ ሴቶች በተፈጥሮ መከበር እንደሚገባቸው፣ ሴቶች እናትነታቸው ክብር እንደሚገባቸው፣ ማንም ሊደበድባቸው፣ ሊሰድባቸው፣ ሊያላግጥባቸው፣ ሊያገላቸው፣ ክፉ ክፉ ነገር ሊያደርግባቸው እንደማይገባ፣ ሴቶች እናቶችም ናቸው ሚስቶችም ናቸው። ስለ ሴቶች ብዙ ነገር ይነገራል። አየሽ፣ የሴቶችን ትልቅ ጸጋ ይነገራል። የእናቶች ቀን ለምሳሌ ስለ እናቶች እናትነት፣ የእናትነት ፍቅር፣ እናትነት ጸጋው ይነገርበታል። እንግዲህ ይሄ ቀኖች ላይ እንደዚህ ከተነገረ ስለ ክርስቶስ ሲሉ ሰማዕት የሆኑ የነ እስጢፋኖስ፣ የነ ጳውሎስ፣ የሌሎችም ቀናት አመቱን ሙሉ እያነሳን መጽሐፍ ቅዱስን እየገለጥን በዚህ ቀን እኮ እስጢፋኖስ ሰማዕትነት ተቀበለ፣ የተቀበለበትን ምክንያት ስለ ክርስቶስ ፍቅር ሲል ስለ ክርስቶስ ወንጌል ሲል ነው ብለን ክርስቶስን እናመሰግናለን። ከሰማዕቱ ደግሞ ሰማዕትነት ምን ያህል እንደሆነ እንማራለን። ቀጥሎ ደግሞ በዕለቱ ዕለት ደግሞ ቅዳሴ ይደረግና ጸሎት ይደረግና የክርስቶስን ክቡር ስጋ ክቡር ደም ደግሞ እንበላለን፣ እንጠጣለን። አምልኮ የሚፈጸመው ለክርስቶስ ነው። መታሰቢያ ግን ለቅዱሶች ይደረጋል ማለት ነው። ስለዚህ የጎዶሎ ቁጥር የሙሉ ቁጥር ጉዳይ አይደለም። አመቱን ሙሉ
ይሄ መጽሐፍ ቅዱስ ላይ አለሽ?
ምኑ?
ይሄ አሁን ይሄ ቀናቶችን ጠብቃችሁ ሻማ አብሩ፣ ይሄ ቀናቶችን ጠብቃችሁ የሆነ ነገር አድርጎ የሚለው መጽሐፍ ቅዱስ ላይ አለ?
Okay፣ በጣም ጥሩ። ይኸውልሽ በዓል ማክበር መጽሐፍ ቅዱሳዊ ነው። ምክንያቱም ለጌታ ብለን የምናደርገው ነገር ሁሉ መጽሐፍ ቅዱሳዊ አይደል? ማናችንም በዓል ስናከብር ለጌታ ብለን እናከብራለን አይደል? ለምሳሌ ጥያቄ ልጠይቅሽ። የገና በዓል መጽሐፍ ቅዱስ ላይ አለ?
ይሄ እኮ መጽሐፍ ቅዱስ ላይ አለ። አዎ።
የገና በዓል
ገና አሁን ለምሳሌ በ29 የሚከበረው አይደለ?
መጽሐፍ ቅዱስ ላይ አለ?
የተወለደበት ቀን ነው።
No, no, no፣ እንዴ በ29 መሆኑን ማን ነገረሽ? መጽሐፍ ቅዱስ 29 አይልም። አይዞሽ ፍርዬ አጓሪኝ። መጽሐፍ ቅዱስ 29 አይልም ይላል።
መጽሐፍ ቅዱስ ላይ 29 ባይልም እኮ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የተወለደበት ቀን ነው አይደለ? ኢየሱስ ቀኑ
ቀኑ 29 መሆኑ በምን ታወቀ? ማን ነገረሽ?
ይሄንን መጽሐፍ ቅዱስ ነው የምነግረኝ። የጌታችን የመድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን።
ቀኑ አይናገርም። ቀኑ ነግሮሻል?
ቀኑ የለም።
ቀኑ የለም፣ ቁጥሩ የለም። በ29 ይሁን በ28 ይሁን የነገረችሽ ኦርቶዶክስ ቤተክርስቲያን ናት አይደል? Calendar ያወጣችሁ፣ ቀመር ያወጣችሁ፣ በዓልን የዘረዘረችው ኦርቶዶክስ ቤተክርስቲያን ናት። እሺ፣ ለምሳሌ የጌታ ትንሣኤ ፋሲካ፣ በዛን ቀን ፋሲካን አክብሪ ብሎ መጽሐፍ ቅዱስ ነግሮሻል?
አልነገረም።
አልነገርሽም። ጥምቀት በዚህ ቀን ነው ጥምቀት በዚህ ቀን አክብሩ መጽሐፍ ቅዱስ ነግሮናል? አልነገረንም። አየሽ፣ ሰው ምንድነው መሰለሽ ቤተክርስቲያን ቀኖና አላት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከአባቶች በሐዋርያ ቅብብሎሽ ስርዓትና ቀኖና አላት። Okay፣ calendar ቀርጻ የቀን አቆጣጠር አስቀምጣ ለምሳሌ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ እየራሳቸው የሆነ ስያሜ አላቸው፣ መጽሐፍ ቅዱሳዊ ስያሜ ማለት ነው። ስለዚህ ቤተክርስቲያኗ calendar አስቀምጣ ቀኖና ስርዓት ሰርታ አቡሻህር ይባላል። እነዛ በዓላት በዚህ ቀን እንዲውሉ ይቆጠርና ይኸውልሽ ከጌታ ልደትና ከጌታ ልደት በፊት የሚለው ይቆጠርና፣ በደንብ ስሚኝ፣ ከጌታ ልደት በፊት ከጌታ ልደት በኋላ የሚለው ይቆጠርና ከዛ በኋላ ቀመር ይወጣል፣ calendar ይሰራል። ያ አቆጣጠሩ ተቆጥሮ የጌታ ልደት መቼ እንደሆነ እየተቆጠረ በዛ ይደረሳል ማለት ነው። ስለዚህ በዚህ ቀን ጾም ይገባል፣ በዚህ ቀን የጌታ ልደት ይታሰባል፣ በዚህ ቀን ፋሲካ እናስባለን፣ በዚህ ቀን ጥምቀት እናከብራለን ብላ ቤተክርስቲያን ናት ይሄንን ሁሉ ቀርጻ የሰጠችሽ። እሺ፣ ይሄንን ደግሞ እናንተ ፕሮቴስታንቶች ትጠቀማላችሁ። መጽሐፍ ቅዱስ ግን የለም እኮ። ግንስ በዕለቱ የክርስቶስን ውለታ የበዓላት ጥቅም መሰለሽ ፍሬ፣ በደንብ ስሚኝ። ለምሳሌ ልደትን ስናከብር አሁን እናከብራለን የጌታ ልደት አይደል? ትልቁ የልደትን የምናከብርበት ዓላማ ምንድን ነው? አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተወለደ፣ የዓለም ሁሉ መድኃኒት ክርስቶስ እንደተወለደ ይህን ዕለት ዕለት ትውልዱ ማወቅ ስላለበት፣ ሁለተኛ ደግሞ በዕለት ዕለት ደግሞ ስለ ጌታ ልደት ይነገራል። አምልኮ እንፈጽማለን። የጌታ ስጋና ደም ይቀርባል። የጌታን ስጋና ደም በዓሉን እያከበርን በደስታ እንበላለን፣ እንጠጣለን። Okay፣ ወንጌል ይሰበካል። የማቴዎስ ወንጌል ይነበባል። የሉቃስ ወንጌል ይነበባል። እያንዳንዱ ስለ ጌታ ልደት ጠቅላላ የያዙት ሁሉ ለትውልዱ ስብከት ይሰበካል ማለት ነው። ስለዚህ የበዓላት ትልቁ ዓላማ ወንጌል ለማስተማር፣ ስለ ክርስቶስ ለመናገር፣ የእግዚአብሔርን ድንቅ ስራ ለመናገር፣ የእግዚአብሔርን ቅዱሳን ደግሞ ስለ ክርስቶስ ሲሉ ደግሞ ሐዋርያቱ የሰሩትን ስራ ለመመስከር፣ ለመናገር በዓላት ተቀምረው ተዘጋጅተው ይቀመጣሉ ማለት ነው። ይሄን የሰራችሁ ግን ቤተክርስቲያን ናት።
ፍሬ ህይወት፣ ሀሳብሽን እዚህ ጋር አድርጊና ያሬድ በጣም busy ነው እና እየመለሰልሽ ያለው በጣም በቀናነት ነው። ስለዚህ comment ኡን ሀሳብሽን ታዩና comment ጋር ከቻልሽ off አድርጊው፣ ጥያቄሽን ጠይቂ።
እየሰማ
ከዛ እሱ የሚልሽን ደግሞ በደንብ አዳምጪው። ትምህርት እየሰጠ ከልብሽ ሆነሽ
ትልቁ ነገር ይኸውልሽ ምን መሰለሽ ፍርዬ፣ ይኸውልሽ ለምሳሌ እንደ ፕሮቴስታንት አሁን ንጹህ ልብ ይዘሽ ስሚኝ። ለምሳሌ እኛ በዓል ስናከብር ትቃወም
ጌታን እኔ normal እየሰማሁ ነው የእውነት።
ችግር የለውም። እሺ አሁን ይኸውልሽ በዓል ስናከብር ትቃወሙናላችሁ ፕሮቴስታንቶች። ግን የሚገርመው ነገር calendar ቀምረን የሰጠናችሁ እኛ፣ የቀን አቆጣጠር ቀምረን የሰጠናችሁ ኦርቶዶክስ፣ ልደት መቼ እንደሆነ፣ የጌታ ልደት መቼ እንደሆነ፣ ጥምቀት መቼ እንደሆነ፣ ፋሲካ መቼ እንደሆነ ይሄን ሁሉ የነገርናችሁ እኛው ነን። ቤተክርስቲያን ናት ያንን ሰርታ ቀርጻ ያስቀመጠች፣ ፊደል ቀርጻ መጽሐፍ ቅዱስን ጠብቃ። By the way ቤተክርስቲያን መጽሐፍ ቅዱስን ባትጠብቅ ኖሮ ኢትዮጵያ ውስጥ ክርስትና አይኖርም ነበር። ይሄን ታውቂያለሽ? ፕሮቴስታንትም አይመሰረትም ነበር። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ሁሉ ይዛ ስለጠበቀች ማለት ነው። ስለዚህ እህት ዓለም በዓላትን ለጌታ ክብር ስል እናከብራለን። በዓላቱ ደግሞ እንዴት ነው የሚቆጠሩት? እንዳልኩሽ ከጌታ ልደት በፊትና በኋላ ተደርገው በዚህ በደንብ ሊቃውንት አሉ የሚቆጥሩ፣ አቡሻህር ይባላል። አጽዋማት ይወጣሉ፣ በዓላት ይወጣሉ። በዛ ቀን ደግሞ ቅዱሳን መቼ እንደተገደሉ፣ okay፣ ለምሳሌ ይሄን ተናግሬ ላቁ። ሊቢያ የታረዱት ሰዎች ትዝ ይሉሻል? ሊቢያ የታረዱት ወንድሞች።
አዎ፣ እነ ዮሐንስ በዛ ተቀቅሎ።
አ okay እሺ። ሊቢያ ኢትዮጵያኖች አንገታቸው የታረዱት።
ለእምነት ለሃይማኖት ተብሎ።
Okay፣ በቅርቡ የሊቢያ ላይ የኢትዮጵያን አንገታቸው ሲታረዱ አላየሽም? አይስ የገደላቸው። አሃ፣ የት ነበርሽ አንቺ? እሺ ጥሩ። Anyways የተገደሉ ኢትዮጵያን አሉ የታረዱ፣ አንገታቸውን በደንብ እየታየ በዓለም ላይ እየታየ ማለት ነው። Okay፣ አንገታቸው የታረዱና ጭንቅላታቸውን በጥይት፣ ይሄ ሁሉ ዓለም ላይ የተላለፈ ማለት ነው። እነዚህ ሰዎች I think 2000 ስንት ላይ ነው? 2006 ላይ ነው? 2005፣ 2006። Okay። እነሱ አሁን በቤተ ክርስቲያን ታሪካቸው ልክ ተቀምጧል። ምን ተብሎ መሰለሽ? በዚህ በዚህ ቀን ስለ ክርስቶስ ሲሉ ክርስቶስን አንክድም ብለው፣ ምክንያቱም ካዱ፣ ክርስቶስን ካዱ ስለሙ ሲባሉ እምቢ ስላሉ ነው ያረዷቸው። ገባሽ? ስለዚህ ቤተክርስቲያን የነዚህን ሰማዕታት ታሪክ ትዘግባል፣ ትይዛለች፣ ቀኑን ትይዛለች፣ ሰዓቱን ትይዛለች። ምን ብላ? በዚህ በዚህ ቀን በዚህ በዚህ ሰዓት ስለ ክርስቶስ ፍቅር ሲሉ እምነታችን አንክድም ክርስቶስን አንክድም ብለው እንደዚህ የሚያህሉ ኢትዮጵያን ክርስቲያኖች እና የግብፅም ክርስቲያኖች አሉ። ኢትዮጵያንና የግብፅ ክርስቲያኖች ኦርቶዶክሲያን አንገታቸው ታረደ፣ ጭንቅላታቸው በጥይት ፈረሰ።
እና እዚህ ጋር ማለት ነው። አዎ እሱ ጥሩ ነው። እሱ ጥሩ ነው። እዚህ ጋር
አንዴ ስሚ፣ አንዴ ስሚ። ይሄን ብላ ምን ታደርጋለች መሰለሽ? በረከታቸው ይደርብን፣ እነሱን ያጸና መንፈስ ቅዱስ እኛንም ያጽናን ብላ ለእነሱ መታሰቢያ ታደርጋለች። Okay፣ መታሰቢያ ነው የሚባለው። በዕለቱ ግን ማን ነው የሚመለከው? እግዚአብሔር። የማን ስጋና ደም ነው የሚበላው የሚጠጣው? የክርስቶስ። ጸሎቱ የሚነበበው መጽሐፍት ሁሉ ወንጌል። መታሰቢያነቱ ግን ለማን ይሆናል? በረከታቸው። ምክንያቱም እኛ በክርስቶስ ያመኑት፣ ፍርዬ አዳምጪኝ፣ በክርስቶስ ያመኑት ሙታን አይደሉም። በክርስቶስ ያመኑት ሁሉ ሕያዋን ናቸው። የሙታን አምላክ አይደለም የኛ አምላክ።
Okay፣ ክርስቶስ ምን አለ? በእኔ ያመነ ቢኖር ሕያው ነው አለ። ቢሞት እንኳን ሕያው ነው። በስጋ ሞቱ እንጂ በነፍሳቸው ሕያው ናቸው፣ ከኛ ጋር ናቸው። የሙታን አምላክ የለንም። የኛ ኢየሱስ የሕያዋን አምላክ ነው። Okay። ስለዚህ እነዚህ የታረዱት በስጋ ከኛ የሉም እንጂ መንፈሳቸው በመንፈሳቸው ግን ከኛ ጋር ናቸው። ስለዚህ ከነሱ በረከት እናገኛለን። የሚመለከው ግን ማን ነው? እግዚአብሔር ነው። የሚመለከው ማን ነው? ክርስቶስ ነው። Okay። ጸሎት የሚደረገው፣ ምልጃ የሚቀርብ፣ ወደ እሱ የሚቀርበው ማን ነው? ወደ ክርስቶስ ነው የሚቀርበው። መታሰቢያ ግን ለእነሱ እናደርጋለን። እሺ።
ጸሎቱ ለሱ የሚገባ ከሆነ፣ አምልኮ ለሱ የሚገባ ከሆነ፣ ስግደት ለሱ የሚገባ ከሆነ፣ የሞቱት አው ድሮ አባቶቻችን በመከራ ነው ያመጡት ወንጌሉን ወደ ምድር አይደለ? በመከራ ነው ያመጡ። መጽሐፍ ቅዱስ አሁን እኔ እኮ በመጽሐፍ ቅዱስ አሁን አባቶቻቸው ድሮ እንደዚህ ወተን እኛ ማገልገል አንችልም፣ እንዲህ ወተን ስለ እምነት ማውራት አንችልም። ጓዳ ውስጥ ነበር የሚያመልኩት፣ ጓዳ ውስጥ ነበር እግዚአብሔር የሚጸልዩት። አሁን ግን እኛ እዚህ አደባባይ ወተን ጌታ እንድንሰብክ ይሄ እድል እንድናገኝ ያደረግ አባቶቻችን ታርዶ ተሰቃይቶ በዘይት ተቀቅሎ በሙስማር ተወግቶ ያመጣ ወንጌል ነው አይደለ? ይሄ አሁን አንድና አንድ አሁን እውነቱን ማወቅ ያለብህ አንተ ይሄ ቀን ያሰበን አሁን ሞቷል። የሞቱት ወደ እግዚአብሔር ሄዷል። ለእነሱ ቀን ያሰበን
ፍሪ አልሞቱም። ለምሳሌ ጥያቄ ልጠይቅሽ፣ ሙሴ ከየት መጣ ቢሞት? በደብረ ታቦር ተራራ ላይ ሙሴ ከሞተ ስንት ዘመኑ አይደል? ከየት መጣ? በደብረ ታቦር ተራራ የማቴዎስ ወንጌል ምዕራፍ 15 16 ላይ ጌታ በደብረ ታቦር ተራራ ላይ ሙሴ እና ኤልያስ ሊያናግሩት አልመጡም? ፍሬ፣ ከየት መጣ ሙሴ ከሞተ?
ሙሴ ሞተ አይደለ?
ከየት መጣ ነው ያልኩት።
እንደ ሙሴ አይነት ብዙ ታሪክ የሰሩት አሉ። ሙሴ ብቻ አይደለም።
የጠየኩሽ ከየት መጣ ሙሴ ፍሬ? ምክንያቱም ክርስቶስና ሙሴ የሺህ ዓመት ልዩነት አላቸው።
Already እኮ ሙሴ አሁን የለም፣ ሞተ። የሙሴ ታሪክ ነው እንጂ ያለው ሙሴ እኮ የለም።
ይኸውልሽ፣ ክርስቶስ በነበረበት ጊዜ ሙሴ በሕይወት አልነበረም አይደል? ነበር ነበር። ፍሬ ያለሽ?
አለ። ኧረ እየሰማሁ እኮ ነው።
እሺ። ሙሴ ክርስቶስ በስጋ በነበረበት ጊዜ ሙሴ ነበር? እቺን pause ወርጃታለሁ ጆስዬ። በቃ ልክ ኔትወርኩ። እሺ ተናገሪ ፍርዬ። ክርስቶስ በስጋ በነበረበት ጊዜ ሙሴ ነበረ ወይ በህይወት?
እሺ።
ደህና ነኝ ያለው። እንዴት ነሽ? ደህና ነኝ። እሺ እንዴት ነሽ? መልሽ። ዛሬ ምን አለቀ? ክርስቶስ በስጋ
ምንም አልተጫወተብኝም። እሺ comment ላይ የምትሳደቡት ራሳችሁን ጠብቁ። ምንም ምንም አልተጫወተብኝ። ይሄ ትምህርት ነው።
ፍርዬ ከኔ ጋር ሁኝ፣ comment ኡን ታያቸው። ክርስቶስ በስጋ በነበረበት ጊዜ ሙሴ በህይወት ነበር ወይ?
እሺ ኧረ አታስቀኝ። ሙሴ በህይወት ነበረ።
ነበር?
አዎ።
Okay። ሙሴ መቼ ነው ሙሴ ብሉይ ኪዳንና አዲስ ኪዳን ታውቂያለሽ?
አውቃለሁ። አሁን እኮ አንተ ያወራህ ያለኸው እኮ የብሉይ ኪዳን ሕግ ደግሞ ተሽሯል ነው መጽሐፍ ቅዱስ የሚለው።
አረግ ቆይ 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 አንዴ ፍርዬ፣ ህግ ላይ አልደረስኩም የኔ እናት። አይ የዋህ ነሽ፣ በጣም ቅን ልጅ ነሽ። ችግር የለውም። ይኸውልሽ ቆይ ችግር የለውም። አሁን የመጨረሻ ላድርገውና ምክንያቱም ቁም ነገርም እንዲሆን ስለምፈልግ መማር ካለብሽ ቁጭ ብለሽ መማር ስላለብሽ ከመሰረታዊ ነገር መነሳት ስላለብሽ ነው። ይኸውልሽ ፍርዬ፣ ክርስቶስ በስጋ በነበረበት ጊዜ በምድር ላይ በሚመላለስበት ጊዜ ሙሴ አልነበረም። Okay፣ በሙሴና በክርስቶስ መካከል የሺህ ምናምን ዓመት ልዩነት አለ። ጆሲ እየሰማችኝ አይደለም ሰው።
ያሬዶ አንተ ሂድ ወደ ስራ ያሬዶ።